ወደ 10 ምናምን ወደ 18 ሴት ምናምን አፍቅሬያለሁ።
ፍቅር ይዟል ከ18 ሴት።
አዎ በቃ።
ከሴት ጭን ገብቼም አላውቅም። እንዴት እንደሆነ ነገርየውም እንዴት በቃ እስቲል ልደርስ ብሞክር ራሱ ሲጀምር የለኝም እኔ።
ምንም ነገር።
ምንም ምንም። ኩስ ምን አደርጋለሁ እኔ ከሴት ደርሼ አላውቅም።
ከዘራ በምትይዝበት እድሜ አንተ ድንግል ነኝ ምናምን ስትል
እ እኔ ከሴት ደርሼ አላውቅም ሲጀመር።
ወደ 300 ምናምን የሚጠጉ ሴቶች ደግሞ ፍቅር ይዟቸዋል ከእኔ ማለት ነው። እንደዚህ ግን እኔ ሰው
ምን አይባልም። እኔ ድንግል ነኝ፣ በቃ ድንግል ነኝ፣ አልነካውም። ከሴት ጋር ግንኙነት የለኝም በቃ።
ያው ፍቅር ከአንዴም ሁለቴም ምናምን ይዞ አሁን ሁላ ይዞኛል በጣም ፍቅር ማለት ነው።
ሰላም ሰላም፣ እንዴት ናችሁ ውድ የሀሴት ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከአብሪኮ ጋርና ከአቡኪ ጋር ተገኝቻለሁ እና የሆነ ጥያቄ የሆነ ነገር ልነግራቸው ነው፣ የሆነ ጥያቄ ልጠይቃቸው ነው። በስራ ስራ
ልትነግሪኝ ነው ልትጠይቂኝ ነው?
አይ ልነግራችሁም ልጠይቃችሁም ነው፣
Okay እሺ።
ሁለታችሁንም ማለት ነው። እሺ አብሪኮ ማለት የሆነ ጥያቄ ልጠይቅህ።
ምንድን ነው እኮ ጠይቂ።
አፍቅረህ ታውቃለህ?
አፍቅሮ የማያውቅ አለ? አዎ አፍቅሬ አውቃለሁ።
እስቲ አንዳንድ ነገር ንገረኝ።
ስለምን?
ማለት ስትጀምር ፍቅርህን ስገልጥላት ወይ ስታወሩ ምናምን
ስል ለችኳ
እሱን ብትነግረኝ ደስ ይለኛል።
በቃ አፈቀርኩ ምናምን፣ አንድ ሰፈር ልጆች ነን። ከዛ በኋላ ካፈቀርኩ ከአንድ አመት በኋላ ምናምን ነገርኳት ማለት ነው።
ከዛስ?
ከዛ በኋላ ተቀበለችኝ ምናምን፣ በቃ አብረን ፍቅር አሳለፍን ምናምን። ከዛ ሌላ ምናምን ሌላ ግንኙነት ምናምን የለንም። ገብቶሻል? ምንም አይነት ግንኙነት ከሴት ጋርም ሲጀምር የለኝም እኔ።
ምንም ነገር።
ምንም ምንም። ለምን ትስቃለህ? ቆይ አይደለም
አይ ቆይ እሱም ይጠየቃል።
አይ
አይደለም፣ ለምን ሳቀ ብዬ ነው እንጂ ለምን ሳቀ?
አይ
ኧረ እኔ አልስቅም።
ጠየቅሽኝ አይደል አንቺ ጠየቅሽኝ፣ እኔ እውነቱን እየተናገርኩ ነው።
አይ
ለምን ሳቀ ብዬ ነው።
እንጃ
አይ
እንዴ።
ምኑን ነው የሳከው?
ግራ ገብቶኝ ነው።
እኔ በቃ አፍቅሬ አውቃለሁ፣ ተፈቅሬም አውቃለሁ። ከብዙ ሰዎች ጋር ሰርቻለሁ፣ ከሴቶች ጋርም ሰርቻለሁ፣ ስራ ምናምን ማለት ነው። ያው እሱም ያውቃል። ብዙ በቃ ብዙ ቦታ ተንቀሳቅሽ መቀያየር ማለት እኔ አልቀያየርኩም።
ብዙ ሴት ቀያይሯል ማለት ነው። ማለት በስራ ጉዳይ እኮ ነው።
እኔ ጭራሽ እንደዚህ አይነት እንትን አልልም ሲጀምር ማለት ነው።
በስራ ጉዳይ በስራ ጉዳይ አይ በስራ ጉዳይ ነው።
አዎ በስራ ብዙ ብዙ ሴቶች ጋር ሰርቻለሁ፣ ግን ምንም ሌላ ግንኙነት የለንም። በቃ ስለዚህ እኔ ሴት ጋር ደርሼ አላውቅም ሲጀመር።
ደርሼ አላውቅም ስትል ተገናኝተን እናውቃለን እኮ አልከኝ። ደርሼ አላውቅም።
መገናኘት እኮ ታዲያ አሁን እኔና አንቺ ተገናኝተን ነው እያወራን ያለነው አይደለ? Normal እንደዚህ ነው እንጂ ሌላ relationship ምናምን ነገር የብልግና ነገሮች ምናምን ላይ ገና አልደረስኩም ለማለት ፈልጌ ነው። ገብቶሻል? Still ድንግል ነኝ እስካሁን።
እና ድንግል ነኝ እያልክ ነው?
አዎ ምንም ጥርጥር የለውም።
ምንም ጥርጥር የለውም።
አዎ ለምን ሳቅሽ?
እሺ እንዴ አይ በቃ አይ እንዴ
ጠየቅሽኝ አንቺ።
አይ አንዳንዴ እኮ ተመልካቾችንም እንትን ማለት አለብህ አይደል?
ምን
ኧረ እንደዚህ አንተ ድንግል ነኝ ምናምን በዚህ እድሜ
እንዴ ካሆንኩስ ምን አደርጋለሁ እኔ ከሴት ደርሼ አላውቅም እ እኔ ከሴት ደርሼ አላውቅም ሲጀመር።
ከዘራ በምትይዝበት እድሜ አንተ ድንግል ነኝ ምናምን ስትል።
እውነቱን ግን ሰው አሁን ሳወራ አያምነኝም።
እሺ አንቺስ ፍቅር ይዞሽ ያውቃል?
አሁን አንዳንድ ሰዎችም በግል ምናምን ሲጠይቁኝ ግርም ነው የሚል አያምኑኝም።
በጣም
እሱማ እንዴት
ምንም እኔ ከሴት ደርሼም አላውቅም ሲጀመር። ከሴት ጭን ገብቼም አላውቅም። እንዴት እንደሆነ ነገርየውም እንዴት በቃ እስቲል ልደርስ ብሞክር ራሱ የማውቅበት ሁላ አይመስለኝም።
ማን አቅምሶኛል?
ገብቶሻል? አይ ምንም ቀልድ ምናምን ሳይሆን serious ነው እኔ የምነግርህ። ገብቶሃል? ምክንያቱም እኔ አስተዳደጌ ትንሽ ከበድ ያለ አስተዳደግ ነው ያደግኩትና።
ተቆንጥጠህ ነው።
አዎ በጣም ይሄ ምንም ጥርጥር አይ የምር ቀልድ ሳይሆን ከምር በቃ በጣም በስርዓት እንትን
የቤት ልጅ መሆን እኮ በጣም አሪፍ ነው። አሃ
ኧረ አንተ በእናትህ እንደዚህ አይነት
ስላል
እንደዚህ አይነት ወሬ ታወራለህ አይደብርህም?
ምንም አይደብርም።
እንዴት?
ገና ማለት እየጠየኩት ጥያቄ ነው።
እኔ አይደለም እሷ ጠየቀችኝ አይደል?
አይ ድንግል ነኝ ምናምን አይባልም እንደዚህ። አንተ ሰው አያውቅም ብለህ ሰው አላየኝም ብለህ አንተ
እንዴ? እሺ ምን ልበል? ሰው አላየኝም
አይ
የማይሆን ነገር ታወራለህ እንዴ?
ማለት እንዴ? እንዴ ጉድ ፈላ።
አይ ማለት እሱ ራሱ የሚያውቅ ራሱ ነው።
አንተ እኔ ከሴት
እሺ
አንቺ
ጋር ስጋደም አይተኸኝ ታውቃለህ? ቆይ ይሄን ብቻ መልስልኝ።
አይቼም ባላቅ አይደለህም ድንግል አይደለህም
በምን አወክ? በምን አረጋገጥ? ቆይ አይደለም ይኸውልህ፣ የሰው ልጅ እኮ ችግር አለበት ታውቃለህ? የሰው ልጅ ማለት ከባድ ነው። አሁን እኔ ከሴት ጋር ስለሄድኩኝ አደረገ ብሎ የሚያስብ ህዝብ ነው ያለ።
በጣም
እሷ አሁን ከአንድ ወንድ ጋር ብትሄድ በቃ እየጀነጀናት ነው ምናምን የሆነ ነገር በቃ ያስባል።
እኮ። አይ ሀበሻማ እንደዛ ነው የሚያስበው ግን
አይተሃል አንተ እኔ ስጋደም አንሶላ አጋፈኛል ከሴት ጋር ለምን አይባልም?
እኮ እንደዛ አይባልም፣ እንደዛ አይባልም።
እኔ ድንግል ነኝ፣ በቃ ድንግል ነኝ፣ አልነካውም፣ ከሴት ጋር ግንኙነት የለኝም። በቃ እንዴ ሀቁን አይደል እንዴ የምፈልግ?
አንቺ ይሄንን ታምኚበታለሽ?
እንግዲህ እሱ ራሱን ማለት የራሱን የሚያውቀው ራሱ ነው።
የራስሽን መላምት ስጪ።
እኔ እንግዲህ ምን ማድረግ አልችልም።
ያ ታምኝበታለሽ።
ማለት ራሱ ነው የሚያውቀው።
አንተ የራስህን መናገር ነው። አየህ አንተ እንግዲህ አተራማሽ ነህና ከሆንክ ለምሳሌ
አዎ የራስህን መናገር
አይ እኔ አተራማሽ አይደለሁም።
አንዳንድ ሰው ይኸውልሽ በራሱ mind ልክ ነው የሚያስብሽ።
በጣም አዎ።
ገብቶሻል? Like አሁን እዛም እዛም አይደለማ፣
አየሽ እኔን ሲከተኝ አየሻ እኔን ለምን
አይ እሱ
አንተን
ትከተኛለህ
ስላላመንክ
አይደለም ምሳሌ ነው የምሰጥህ።
እኮ? አንተ አተራማሽ ነህና ማለት ምን ማለት ነው?
አሁን አንተ ለምሳሌ አተራማሽ ከሆንክ የኛ ሀገር ሰው የሚያስበው ለምሳሌ አንተ አሁን አተራማሽ ብትሆን የሆነ ሰው ሲጠይቅ like እንዳረገ ቀለል አድርጎ ምናምን ነው የሚያስበው። ገባኝ? ለሱ ቀላል ስለሆነ ማለት ነው። ግን እኔ ደግሞ አይደለሁም።
አይ
አንተ የራስን መናገር ነው እንጂ ያለብህ ስለ ሰው እኔ አውቃለሁ አይባልም።
አረ እኔ እንደዚህ አላልኩም።
በቃ
ያው ተመልካቾቻችን ያው እንትን ላለማለት ነው፣ አታምታታቸው።
ተመልካቾቻችን እንግዲህ
ገብቶሃል? እንደዚህ እያልክ
ድምፁን ስጪውና እሱን ጠይቂው ዝም ብለሽ እሱን ጠይቂውና ራሱ ደግሞ ይመልስ እስኪ።
እሺ ከዛ እንመለሳለን ወደ
አይ አንቺ
አዎ
ሀሴት።
መልሽልን መጀመሪያ
አይ አንተ መልስ፣ እኔ መጨረሻ ላይ መልሳለሁ።
አንቺ መጨረሻ ላይ አንተ መልስ።
የራሴን መጨረሻ ላይ እነግራቸዋለሁ።
እኮ ምን ልመልስልሽ?
እሺ አንተስ?
ከዚህ በፊት ፍቅር ይዞኝ ያውቃል። ያው ፍቅር ከአንዴም ሁለቴም ምናምን ይዞ አሁን ሁላ ይዞኛል በጣም ፍቅር ማለት እና ያው
ስንቴ ነው አንተ ፍቅር የሚይዝህ?
ዝም ብሎ ነው የሚይዘኝ ፍቅር ማለት ነው።
አንዴ ሁለት።
እንዴ ማለት ዝም ብሎማ ፍቅር አይደለም ይሄ፣ የአይን ፍቅር ይባላል። ይሄ ማለት ነው የአይን ፍቅር ነው እንጂ ፍቅር ትክክለኛው ፍቅር አንዴ ነው ከሆነም ሁለቴ ነው እንጂ አሁንም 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 አይዝም።
እንዴት ነው እኮ እኔ እኮ ቅድም ያልኩሽ ነገር አለ።
እኮ የአይን ፍቅር አይ ማለት
እሱ ፍቅር አስሬ ስለሚይዘው እኔንም የሚይዘኝ አይነት አስመስሎ ነው። ለዛ ነው አየሽ።
በቃ እንደዛ ሰው እንደራሱ አስቦት ነው።
Of course በቃ
በቃ
እኔ
ሌላ ምንም አይደለም።
አሁን ንገረኝ እሺ።
ቶሎ ቶሎ ነው ማለት ውስጤ እንትን ነው አለ የሆነ የዋህ ነኝ፣ ቶሎ ነው የማፈቅረው ማለት ነው።
ምን የዋህ ነህ?
አትጨክንም።
አጨክኑ።
እና ግን እስካሁን ድንግል ነኝ። ግን
አይ ውሸት ነው ውሸት ነው።
እሺ አይ ሊሆን ይችላል አይታወቅም።
የምሬን ነው፣
እኔ አሁን
እሺ እሺ
የምሬን ነው።
ስለ ሰው አውቃለሁ ማለት ከባድ ነው።
በጣም
ገብቶሻል?
እስካሁን ምንም አውቀው ነገር የለም። ግን በቃ ቶሎ ቶሎ ነው የማፈቅረው። ቢያንስ እስካሁን ወደ 10 ምናምን ወደ 18 ሴት ምናምን አፍቅሬያለሁ።
ፍቅር ይዟል ከ18 ሴት
በቃ አላ አፈቅራለሁ ዝም ብዬ ግን
ግን እሺ ይሏል ነው ወይስ
ኧረ ወዲያው ነው እሺ የሚሉኝ። ወደ ደግሞ ወደ 300 ምናምን የሚጠጉ ሴቶች ደግሞ ፍቅር ይዟቸዋል ከኔ ማለት ነው። እንደዚህ ግን እኔ ሰው ደግሞ
ምን ሰፈር ላይ ነው? 300
በተለያዩ አካባቢዎች አለ አይደል? አሁን ለምሳሌ እንዲህ
300 እንዴት ቆጠርከው አንተ? ቆይ እንዴት ቆጠርከው?
ለምን ጥያቄ ነው የፍቅር ጥያቄ የቀረበልኝ እስከዛ ያክላል ማለት ነው።
አሃ አንተ ያው ሊበልጥም ይችላል ሊያንስም ይችላል።
እና ሊያንስም ይችላል ግን እንደዚህ maximum እስከ 300 ምናምን እስከ 350 ምናምን ይደርሳል።
Maximum ነው የተናገርከው።
ግን ያው በአሁን ሰዓት ፈጣሪ የሚያፈቅረን ሰው ከሰጠ በጣም እድለኛ ሰው ነው።
በጣም
ገብቶሃል?
አ
ፍቅር እየጠፋ መጥቷል። ገብቶሻል? ሁሉም አስመሳይ ምናምን ሆኗል። በተለይ ደግሞ ሴቶች በጣም አስመሳይ ሆነዋል። ገብቶሻል?
እም
ወንዶችም እንደዛው ናቸው።
ቆይ አይ ጨርስ። አንቺ ሴት ስለሆንሽ አትደረግ።
ሴት ልጅ መታ ዝም ብላ አፈቅርሃለሁ ስላለች አይደለም
አፈቅራለሁ ስላለች ያው አታፈቅርም።
አይደለም። ሴት ልጅ ካፈቀረች ብዙ መስዋዕትነት ምናምን ትከፍላለች። ግን ሴት ልጅ ደግሞ የምታፈቅረው time አለ። ዝም ብላም አታፈቅርህም። ገብቶሃል? የልቧን ማድረስ አለብህ። ገብቶሃል? ማለት በጣም መንከባከብ አለብህ። በአንተ ልትደሰት ይገባል።
ገንዘብ ምናምን ስለሰጣት ምናምን አይደለም ሴት ልጅ የምታፈቅርህ ማለት ነው። አንተ እሷን በቃ በትክክል treat ማድረግ አለብህ፣ መንከባከብ አለብህ። ገብቶሃል? እሷን ማስደሰት አለብህ። እና ሴት ልጅ ስለረዳት አይደለም
እና
የምታስታውስ የምታፈቅርህ ማለት ነው።
እና
እና መንከባከብ አለብህ፣ ሴት ልጅ መንከባከብ አለብህ።
ስለረዳት አይደለም። እሺ፣ እና ምን ስላልካት ነው? Okay።
እና ሴቶች በዚህ ሀሳብ የምትስማሙ ይመስለኛል። ያው እኔ ብዙ ከእናንተ ባላቅም ሴት ልጅ treat ትፈልጋለች፣ respect ትፈልጋለች።
በጣም
እና የሆነ ቦታ ዘና የሚያደርጋት የሚያጫውታትን ገና በቃላ ሲመጣ የሆነ ብቻ እናንተ ታውቃላችሁ።
አዎ ይህ ግድ ነው። እና ስለዚህ አንተ አሁን ድንግል ነህ ማለት ነው።
ድንግል ነኝ።
300 ሴት ጠይቆሃል እ
ከ350 በላይ ሴቶች።
ቆጥረሃቸዋል?
18 ሴት አንተ ጠይቀሃል አፍቅረህ።
እኔ ወዲያው ቶሎ ቶሎ ነው የማፈቅረው። በቃ ፍቅር ላይ ነኝ፣ ሁሌ ፍቅር ላይ ነኝ እኔ ማለት ነው።
ስራ አትፈታም ማለት ነው።
እንደዚህ በቃ ፍቅር ላይ አየር ላይ አለ እንደዚህ።
በቃ ስራ አትፈታም ባጭሩ።
በቃ በቃ በሄድክበት እንዲህ ማለቱን ምናምን አተውም።
ማፍቀር ነው ስራው በቃ።
ማፍቀር ነው በሄድክበት።
የፍቅር ሰው ነኝ። በቃ የፍቅር ሰው።
ስለዚህ አንተን አሁን ፍቅሩ ቢሉህ ስሙ እንትን የሚል ይመስለኛል።
ለምን የፍቅር ሰው ፍቅር ለምን ስሜ ራሱ ፍቅር ምናምን
አሪፍ ነው።
አይ ፍቅሩ ቢሉህ ፍቅሩ አሁን ብዙ የብዙ ፍቅር ስም ነው።
ብዙዎች ፍቅር ነው የሚሉኝ ቺኮች ማለት ነው። ፍቅር ነው የሚሉኝ።
አየው ፍቅር ለአንድ ሰው ነው። ፍቅሩ ግን ፍቅሩ በቃ የሆነ የብዙ አይነት ስሜት አለው።
እና አዎ
ስለዚህ ፍቅሩ ቢሉህ
አሪፍ ነው።
ተመልካቾች ያው ስለ ፍቅር ብዙ እንትን
ራሷን እስኪ ጠይቃት። ግን አሁን እኛን ጠይቃ የእኛን ሚስጥር አውቀሻል።
አንቺ የእኛን አውቀሻል። እስኪ አንቺን እንትን ንገሪኝ።
አንቺ አፍቅረሽ ታውቂያለሽ?
አፍቅረሽ ታውቂያለሽ? ስለ ፍቅርሽ ታሪክ።
እኔ ማለት አፍቅሬ አውቃለሁ፣ ተፈቅሬም አውቃለሁ።
Okay okay።
ማለት በፊት ላይ ተፈቅሬ ነበር። አሁን ደግሞ አፍቅሬያለሁ።
አፈቀርሽ
የእውነት ያፈቀርሽው መቼ ነው?
የእውነት ያፈቀርኩት አሁን ነው። በቃ ማለት በፊት በዚህ ሰዓት ማለት ነው።
አሁን በዚህ ሰዓት?
በዚህን ጊዜ በጣም ፍቅር ላይ ነው።
Okay okay።
ማለት በፊት ላይ ያለው ማለት ሁለት ናቸው ልጆቹ።
መጀመሪያ ፍቅር ይዞሽ ነበር ሌላ መጀመሪያ።
አ አ
አሁን ይሄ ሁለተኛ ፍቅር ነው ማለት ነው።
አይደለም፣ ማለት እንትን ነው፣ የመጀመሪያው ልጅ ማለት ነው። ያፈቅረኛል፣ በጣም ይወደኛል። በቃ ማለት ለእኔ በጣም ብዙ ቦታ አለው።
እሺ
ግን እኔ ደግሞ የዛን ሰዓት የዛን ጊዜ አልተረዳሁትም። ማለት አልመሰለኝም፣ አልገባኝም።
okay። ፍቅር አልገባሽም ማለት ነው።
በቃ ተረጅኝ ምናምን ቢል ሲለኝ ራሱ አይ ምናምን ነው የምለው እኔ ማለት ነው።
እሺ
እና አሁን ላይ ግን
ከራሱ ያዘሽ ተገለበጠብሽ።
ከራሱ ማለት ከራሱ እንደያዘኝ እሱ ሌላ ማለት ሌላ life ጀምሯል ከሌላ ሰው ማለት ነው።
እሱ አሃ አንቺ እሱን አፍቅረሽዋል፣ ግን እሱ ደግሞ ሌላ life ጀምሯል።
ማለት እሱ በፊት ላይ እንደዛ ነበር።
በፊት ላይ ማለት
በፊት ላይ ወደ እኔ ነበር እኔ ማለት ቦታ
ገብቶኛል። ይኸውልሽ አፈቀረሽ፣ አንቺ መልስ አልሰጠው ስትይ የሆነ ቦታ አልሰጠው ስትይ ከሌላ ሰው ጋር ግንኙነት ጀመረ።
አዎ
ግንኙነት ጀምሮ አሁን የራሱን life እየኖረ ነው።
አዎ
አንቺ ደግሞ እዚህ ላይ ፍቅር ያዘሽ ማለት ነው።
በጣም።
እሱ አሁን ምን አግብቶ ነው ወይስ ምን?
አረ እሱ አግብቷል። በቃ ማለት አግብቶ ቦታም ቤት ምናምን ራሱ ቀይሯል። ማለት ሌላ ሰፈር ቀይሯል።
ሰፈር? Okay።
ግን እኔም ደግሞ አሁን ላይ ማለት ነው
ግን አሁን እሱ የራሱ life ጀምሯል እና እሷ እሱን ያፈቀረች ደግሞ ያገባት አለች። አሁን አንቺ ፍቅሩን ትነግሪዋለሽ?
አይ አልነግረውም።
ዝም ነው ያልሽው?
ዝም አልኩት ማለት ሌላ ጀመርኩኝ እኔ ማለት ሌላ ሰው ከሌላ ሰው ጋር።
አሃ ከሌላ ሰው ጋር ደግሞ ግንኙነት ጀመርሽ።
አዎ ከሌላ ሰው ጋር ጀምሬያለሁ። ግን ማለት አሁን ለዚህኛው ቦታ የለኝም ማለት እሱ ለዚህ ላሁኑ ማለት እዛኛው ጋር ነው።
ለየትኛው? አሃ ያኛው ነው ልብሽ ያለው እዛኛው ላይ ነው።
አሁንም ግን ያወራኛል፣ እንገናኛለን፣ እናወራለን ምናምን ይሄንኝ
ያነ ይሄኛው okay።
አዎ ግን ማለት እንደዛንኛው አይደለሁም። እንደዛንኛው ሲመጣ ምናምን ምንም አዎ ግን በጣም ማለት እወደዋለሁ
ያኛው ስለምታፈቅሪው ያኛውን ማለት ነው። Okay
ያሁኑን ማለት ነው።
okay።
ሳላየው ራሱ ማደር አልችልም።
ስለዚህ አፍቅረሽዋላ። ምን
ፍቅር አይደለም መውደድ ነው ይሄ የሚባለው።
አይ ምንም አሁን ሳላዩ ሳታዩ ማደር ካልቻልሽ ፍቅር ነው በቃ።
ካልቻልሽ ከዚህ በላይ ፍቅር አለ እንዴ?
ገብቶሻል?
እንደዛ ነው የሚሆነው።
አዎ እንደዛ ነው የሚሆነው።
እሱስ እንደዛ ከሆነ እሱም ሳያየኝ ማደር ከቻለ ታልቻለስ እሱም አፍቅሮኛል ማለት ነው።
ማን ፍቅር ነዋ በቃ። እና ታዲያ ምን ይሆናል? ጠልቶሽ ነው ታዲያ ለማየት የሚመጣው?
ጥሩ። አይ እንትን አላልኩም ነበር።
አይ አሪፍ ነው።
Anyways ግን አሁን ብዙ ጊዜ አሁን ያንቺ ያልሽው ነገር የብዙዎች ችግር ነው።
በጣም።
በጣም አሁን እኔ የመጀመሪያ ፍቅረኛዬን ሳፈቅር ፍቅር ሲይዘኝ እሷ አልተረዳችኝም። ያንቺ አይነት ተመሳሳይ ማለት ነው። ማርያምን ከዛ ምንም በቃ የሌለ በቃ አንድ አመት ሙሉ ምናምን የሌለ በቃ ፍቅር ውስጥ ገብቼ ምናምን ወፍ mood ሁሉ ነው የሚይዙብኝ ከጓደኛዋ ጋር። የምሬን ነው። Mood ይይዛሉ ምናምን፣ ይሳሳቃሉ ምናምን፣ ስደውል loud አድርገው ምናምን፣ ገብቶሻል። ከዛ እኔ ላሽ አልኩ በቃ ተስፋ ቆርጬ ምናምን ተውኩ። ከዛ ራሷ የሆነ ሰዓት ላይ ያዛት ማለት ነው። ራሷ በቃ ራሷ ማለት ተገለበጠ።
ተገለበጠ። በቃ እንዲህ እኮ ነው።
So እንደዚህ አይነት ግን ተመሳሳይ ብዙ life አለና ለምንድን ነው መጀመሪያ ላይ ማንረዳዳው ብዬ ነው የማስበው። እና ለማንኛውም እኛ ከነ ክብራችን ከነ ድንግላችን ነን። አንቺስ?
ምን እኔ እግዚአብሔር ያውቀዋል።
እንዴ እኛም እኮ እግዚአብሔር ያውቀዋል ማለት አልጠፋንም።
እሱ እግዚአብሔር ነው የሚያውቀው።
አይ አይደለም፣ የእኛን ጠይቀሻል፣ ገብቶሻል።
እሷ ያው መናገር ካልፈለገች
አትፈልግም?
እኔ መናገር አልፈልግም። ይሄ ነው።
Okay፣ ለማንኛውም እናመሰግናለን። እሺ በቃ።
ለማንኛውም ለምወደው ልጅ አንድ ቀን መጥቼ አስተዋውቃችኋለሁ።
እዚህ ነው?
ማለት እሺ ካለ አመጣዋለሁ ብዬ አስባለሁ።
Okay እሺ።
ግን ማለት ፈቃደኛ ከሆነ፣ እሱ በጣም ስራ ነው፣ busy ነው ማለት አይመቸውም። ማታ ማታ ብቻ ከሆነ እና ከስራ ሲወጣ ከሆነ ነው እንጂ አይመቸውም። ማለት በጣም ስራ ላይ ነው ሁሌም ማለት ነው።
Okay።
ስራ ላይ ነው።
በቃ እሺ፣ እንግዲህ እንደምታስተዋውቂን ተስፋ እናደርጋለን አምጥተሽ።
እኔም ተስፋ አድርጋለሁ።
መልካም ጊዜ ይሁንላችሁ። ሰላም።
እና የሀሴት ቤተሰቦች ያው ዛሬ አሪፍ ቆይታ እንዳደረግን ተስፋ እናደርጋለን።
እኔም
እና like፣ share፣ subscribe እያደረጋችሁ አበረታቷት። አዲስ ልጅ ነች።
ወደ ያሴ
አሪፍ ጭዌ ነው ዛሬ ይዘንላችሁ የመጣ።
ቤተሰቦች ወዳችኋለሁ። ደግሞ እንገናኛለን። እሺ ቻው።
በያላችሁበት ይመቻችሁ።